የኔ ፍቅር surprise!
የኔ ቆንጆ፣ ያንቺ ደግሞ surprise ምንድን ነው?
ደግሞ ዛሬ ማድርገዋል። በእናትህ እስቲ ይሄን ሸሚዝ
ከየት አመጣሽ?
ገዝቼ ነው ባለፈው።
በእውነት?
በእውነት።
አንቺ quality
አያምርም?
ሊድዬ።
ምን ተገኘ? ፍንዲሻ መስልሃል እኮ ሳቅ በሳቅ።
ባለፈው ስንጸልይ መልእክት አምጥተሽ ነበር። በወቅቱ ያን መልእክት እኔ ብዙም ቦታ አልሰጠሁትም፣ አናንቄው ነበረ።
እንደዛ ነገር። አዎ። ምንድን ነው የሆንኩ? ምንድን ነው ደስታ? መቼም ያንተ ደስታ የኔም ደስታ ነው።
የሚገርምሽ ዛሬ ያ የጌታ እጅ በፊቱ የጸለይ ነው የእግዚአብሔር እጅ ተዘርግቶ ከነጣ ከገረጣ ድህነት ወደ ታላቅ ብልጽግና ወጣን።
በኢየሱስ ስም እንዴት ሆኖ እንዴት? ኧረ እባክህ ንገረኝ፣ ሆዴን ቆረጠኝ።
ቀጣሪዎቼ ያው እንደምታውቂው ልጅ የላቸውም። ከሌላ ሀገር ነው በማደጎ የሚያሳድጉት የነበረው።
እሺ።
እዚህ ሀገር ያላቸውን ድርጅቶች ምናምን ነግሬሻለሁ፣ ታውቂያለሽ። ያ ባለፈው መተሽ ያየሽውን ቤት።
አዎ፣ እሺ።
በቃ ምን ልበልሽ፣ ከዚህ በኋላ ወደዚህ ሀገር መምጣት አንችልም ብለው ሁሉንም ሀብታቸውን በሙሉ በስሜ አዘዋውረው እንደጨረሱ ዛሬ ደውሎ አይነግሩኝም።
እሺ። እና አላምንህም። ወይኔ ወይኔ ጌታ ሆይ ስምህ ይባረክ፣ ስምህ ይባረክ። በቃ አሁን ትሰማለህ? የደስታችንን በኩራት ለጌታ ታውቃለህ አይደለ? ከስራ አስፈቅጄ ከሰዓት በኋላ ጸሎት አለ አላልኩም?
አዎ።
ጌታ ስሙ ይባረክ።
በቃ እንግባ።
ደስታዬን እጥፍ አድርጎታል። በላና በኢየሱስ ጌታ ስሙ ይባረክ።
ይኸውልሽ የኔ ፍቅር፣ ዛሬ እኔን ካስደሰትሽኝ ማለት ነው $200 ነው የምለቅልሽ። $200 የኔ ፍቅር። Okay እንዴ፣ እኔ ተማመኝብኝ። እኔ $200 እኮ ነው።
እንደዛ ከሆነ ይመቸኛል።
እንዴ፣ በቃ የኔ ፍቅር ኔቲ።
ደግሞ የእናንተ ሀገር ምግብ እኮ የሆነ የሚበላው ምናምን ነገር አይጣፍጥ፣ ቅጠል ቅጠል ነው የሚለው። በቃ እኮ።
አፈርሱ ሊያ፣ አፈርሱ። ምንድን ነው የበደልኩሽ?
ማን አንተ?
ማን አንተ? ራስህ ማነህ? ማን አንተ?
ቆይ አንቺ ምንድን ነው?
ማን አንተ?
ቆይ ተረጋጋ፣ ልንገርህ።
ምንድን ነው የምትነግሪኝ? ከሰው ጋር ተቃቅፈሽ እያገኘሁሽ ምንድን ነው የምትነግሪኝ?
አንተ ደግሞ
ምንድን ነው? ማን ነው?
ይኸውልህ፣ ቆይ ቆይ ጆንዬ ልንገርህ።
ወይ
ቆይ።
ቆይ እዚህ ማን ነው? ምንድን ነው?
ጆኒ አታልቅስ እባክህ።
ወንድሜ የኔ ወንድም እስኪ ተረጋጋ።
እባክህ ዝም በል።
አሁን አንድ ነገር ብቻ እለምንሃለሁ፣ በፈጠረ በእናት ሞት ወይ በአባት ሞት ማን አንተ?
አንተ ራስህ ማን ነህ? አንቺ ከሱም ገንዘብ ተቀብለሽ ነው ከኔ ጋር ሳትጨርሺ? እኔ እኮ አንድ ወር ሙሉ የለፋሁበትን ዶላሬን ዶላር ከፍዬ ነው ከአንቺ ጋር የገባሁት አይደል? ዶላር ታውቃለህ? ዶላር።
በቃ ዝም በል በእናትህ ጆኒ።
እኔ እኮ ከልቤ ነበር የምወድሽ። እንዲህ አይነት የዘቀጠ ወራዳ ስራ ነው የምትሰሪው ሊያ። ተናገሪ፣ ተናገሪ እኮ ነው የምልሽ።
ጥሩ ስራ አለኝ ስለ የነበረው NGO ነው የምሰራው ስለ የነበረው ሁሉ ውሸቴን ነው። በቃ እኔ አንተን ስለምወድ ነው ጆኒ፣ አንተን ማጣት ስለማልፈልግ ነው። ከዚህ በፊት እጮኛህን በችግር ምክንያት እንደተውካት ስትነግረኝ በቃ አንተን ለመርዳት እንዳላጣ ፈርቼ ነው እንጂ ጆኒ ወደዚህ ስራ መግባት ፈልጌ አይደለም። እባክህ ይቅርታ አድርግልኝ።
ለካ ከእንዲህ አይነት ከረከሰ ከሲኦል አልጋ ላይ ነው የምታመጭልኝ።
አትበለኝ።
ለእኔ እኮ አገልግሎቴን ብዬ እኮ ነው በቃ ድህነትን ሸሸው እንጂ እኔ ይህንን ዝሙትና ምናምን በሚመጣ ገንዘብ እኔ እፈልጋለሁ አላልኩም እኮ።
እሷ ጋር ጊዜ ውሰዱና ተነጋገሩና ጊዜያችሁን ጨርሱ። መልካም ጊዜ ይሁንላችሁ። አመሰግናለሁ። የኔ ግን እንደዚህ አይነት ነገር አትስሪ አንቺ።
ጆኒ፣ እውነቱን ስለነገርኩ ነው እንደዚህ ያዘንክብኝ። ለአንተ ብዬ ነው እንጂ ለማንም ብዬ አይደለም ይሄን የማደርገው። ከዚህ በኋላ አብረን እንደማንሆን ግልጽ ነው ጆኒ። አዝናለሁ።
ኧረ ማሪኝ።
ቆንጆ ብቻ ግን እንጀራው ትኩስ እንዳይሆንብሽ ወይ እንዲቀዘቅዝ አድርጊ። ቅድም አልበለትሽ ፍቅር፣ እሱን ቶሎ ጨርሽና ገበያ።
ሊዲ፣ ሊዲያ፣ እንግዳ መጥቷል።
እንግዳ?
አዎ።
ወደ ቤት አታስገባም? እንዴት አለ? ሰላም ነህ? እንዴት አለ? የት ነው የጠፋኸው? ጠፋህብኝ እኮ። ደህና ነህ?
ያው በእኔ ላይ የደረሰውን ነገር ሳትሰሙት አትቀሩም። በእርግጥ
ግባ እባክህ ወደ ቤት፣ ወደ ውስጥ ግባ።
ግቡ፣ ውስጥ እንግባ። ኑ። በረንዳ ላይ ሆኖ ማውራቱ
አንድ የቀረኝ ነገር ስላለ ደግሞ እሱን ከአንቺ ጋር አወራርጄ መሄድ ስላለብኝ ነው።
እሺ ታሬ እባክህ ግባ፣ ወደ ቤት ግባ። ታሬ ግባ፣ እሺ ግባ እባክህ።
ዛሬ የመጣሁት አንቺን ይቅርታ ልጠይቅ ነው። እግዚአብሔር ይመስገን የምታመልኪው አምላክ አልጣለሽም። አማራጭ ብዬ የወሰንኩት ነገር፣ በራሴ ማስተዋል የተደገፍኩት ነገር፣ ባለቤት ብዬ ያገባኋት በቃ የደረሰብኝን ነገር በቤተ ክርስቲያንም ሰምታችኋል። እኔ ግን የእጄን አገኘው። ንዋይ ፍለጋ ሄጄ ገንዘብ ሳሳድድ፣ ምቾት ሳሳድድ ከበስተኋላ ግን ጠላት አገኘኝ።
እንዴ decoration የምትፈልገው? ቆይ አንተ፣ እኔ ይኸውልህ ለእግዚአብሔር ክብር የሚሆን ትዳር ነው እንጂ የምፈልገው ለሰው ታይታ የሚሆን ነገር አይመቸኝም። በቃ ነግሬሃለሁ። እኔ እናንተ ተስማምተን እውነተኛ ኑሮ እንኑር። ከዛ በኋላ አላመንኩም ምናምን ገለመል የሚለው ሁሉ ይቀበልናል። እኔ
እሺ እኔ እኮ ቤተሰቦችሽ ሳይጠይቁሽም ወይ?
ኦ እኔ ይኸውልህ እኔ ነኝ አይደል የምኖረው። እኔ ለምኖረው ህይወት ምንድን ነው ቤተሰብ ጓደኛ እያልክ የምትነዛነዝብኝ እንዴ? ጊዜንም አትብሎ። አለዚያ ደግሞ ማፈልግ ሌላ ሀሳብ ምናምን የምትጀምር ከሆነ እኔ መተው ትችላለህ።
ኧረ እኔ በፍጹም በፍጹም እውነት።
እና ታዲያ ምንድን ነው የምትለኝ? አንዴ የጋብቻ ትምህርት አንዴ ምናምን እንዴ? እስቲ ንገረኝ፣ አንተ አገልጋይ አይደለም? በመጽሐፍ ቅዱስ የትኞቹ ናቸው የጋብቻ ትምህርት ተምረው የቤተ ክርስቲያን ሽማግሌ አሳውቀው የተጋቡት? እንዴ አብርሃም ሳራን ሲያገባት በጋብቻ ትምህርት ነው እንዴ? እስካሁን ይኸው የጋብቻ ምሳሌዎቻችን ናቸው እነሱ። እኔ ይኸውልህ ገንዘብ አጥቼ አይደለም፣ እሺ ገንዘብ ስላጣው ሳይሆን በቃ እኔ decoration ምናምን አልፈልግም፣ አይመቸኝም። እንጋባለን ካልክ እንጋባ። ማወቅ ያለባቸው ሰዎች ማወቅ ይችላሉ። ከዛ በኋላ
እሺ በቃ አንድ ሁለት የቤተ ክርስቲያን ሽማግሌዎች ብቻ በቃ የሆነ ለማሳወቅ ያህል።
ቤተ ክርስቲያን ሽማግሌ ይህን ቃል ምን ነው ደጋገምከው አንተ? የቤተ ክርስቲያን ሽማግሌ እኮ የሚለው ለታመሙት ነው አይደለ? ማንም የታመመ የሚለው የቤተ ክርስቲያን ሽማግሌ ጠርቶ ያጸልይ ነው የሚለው አይደለ? እኔ እናንተ ታመን ነው የቤተ ክርስቲያን ሽማግሌ ያስፈልጋል?
ጌታ ኢየሱስ ይባርክሽ። በቃ ተስማምቻለሁኝ። እግዚአብሔር ኃላፊነቱን ይውሰድ። እውነት ነው። እኛ አይሽ ለሰው ልንሰጥ ነበር። እውነትሽን ነው። በጣም አስተዋይ ልጅ ነሽ። ትዳራችንን አሳልፈን ለጌታ ሰጠ ነው። በቃ ይኸው በዚች ቦታ በቃ እንጋባለን፣ ከዛ እናሳውቃለን። እኔ ስለ ሰው ምን አገባኝ? መጽሐፍ ቅዱስ እንዲህ አይደለም የሚለው? ጌታ ይረዳኛል፣ ሰው ምን ያደርገኛል ነው የሚለው እኮ። ኢየሱስ ጌታ ነው። ሃሌሉያ፣
አሜን።
ታሬ ምሳሌ 3:5 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። ስላጣኸው ገንዘብ ሳይሆን ጤነኛ ሆነህ ስለተፈጠርክ ብቻ እግዚአብሔርን ልታመሰግን ይገባ ነበር። ለአገልግሎት ሲሾምህ ራሱን የታመነ አምላክ ነገ ወደ ዳር ለሚጣለው ሽሮና በርበሬ ልብስና መጠለያ የሚነፍግ ጌታ አይደለም። በዛ ሰዓት ወዝ የናፈቀውን ፊቴን እንጂ በውስጥ የተቀመጠውን ቅዱስ ቅባት ተካፋይ መሆኔን ማየት ተስኖሃል። ስታስበው ታሬ፣ እኔስ ድሃ አገልጋይ ምን ይሰራልኛል? ፀጉሬን ማሰራት እንደማትችል፣ ቅባትና ሻምፖ conditioner ልትገዛልኝ እንደማትችል እያወቅኩ በአንተ ላይ የተጠራው ጌታ ለአንተ እንድማረክ አድርጎኝ ነበር። አንተ ግን ታሬ በማየት ተመላለስክ። በእውነት ታሬ ስለደረሰብህ ነገር እኔና ባለቤቴ እንጸልይልሃለን። እግዚአብሔር ያጽናህ። ሌላ ምን እላለሁ?
ምን እንደሚቆጨኝ ታውቂያለሽ? ያንቺ መሄድ አንድ ነገር ነው። የሚስቴ በእንደዛ አይነት ሁኔታ ማግኘት ሌላ ነገር ነው። ከምንም በላይ ግን መንፈሳዊ ነገር የተሸረሸረ አሁን አቅም የለኝም።
ዘጸአት 11:19 ላይ ሙሴን የምንበላው የለምና ስጋ ስጠን ብለው ሲያለቅሱ ሙሴ ምን አለ እንዳላቸው ታውቃለህ? እግዚአብሔርን ንቃችኋልና እስኪሰለቻችሁ ትበላላችሁ አላቸው። በንጋታውም ስጋው በጥርሳቸው መካከል ሳለ በትልቅ መቅሰፍት እንደተመቱ በዚህ ሴት ገንዘብ ተደስተ ሳታበቃ ምንጩ ግን ከጤናማ ሳይሆን ከኃጢአት ባህር የተጨለፈ መርዛማ ንዋይ ነበር። ኢሳይያስ 40:28 ላይ አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመራመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክትማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ታሬ እወድሃለሁ። ምናልባት እንደ ትላንትናው በፍቅር በምናምን ላይሆን ይችላል። የአባቴ ልጅ ነህ፣ ጉዳትህን አልፈልግም። እውነቴን ነው። የተሻለ ነገር ብታገኝ ደስ ይለኛል።
ልቤ እንዴት ድፍን ሆነ! ለምን ጨከንኩብሽ? እኔ አቅም አጣሁ፣ አቅም አጣሁ።
እባክህ ታሬ፣ እባክህ ተረጋጋ። ላለፈው ነገር ንስሐ ግባና በቃ እግዚአብሔር እኮ ይቅር የሚል ጌታ ነው።
እውነት ነው።
እባክህን
እሺ ጸልዩልኝ። እሺ፣ እሺ።
ወድቄ ሳለሁ ጌታ መጣና እንባዬን ጠርጎ አደረቀና፣ ኧረ ይሄ ኢየሱስ ምን ይሳነዋል? በሞት ነገሬ ሕይወትን ዘርቷል፣ ሕይወትን ዘርቷል። አባቴ ኢየሱስ ተመስገንልኝ፣ በቤትህ አለው ጸጋ በዝቶልኝ፣ ሞገስ አግኝቼ መውጣት መግባቴ ምሕረት በዝቶልኝ ነው በሕይወቴ። እኔ ሳየሁ አንተን ቀምሼ የውስጤ እርካታ ፈጥኖ ደራሼ፣ ምስጋና ስግደት ክብር ውዳሴ ነፍሴ ታክብር ጌታ ኢየሱስ።